ሰላም ሰላም ወገኖች፣ እንደምን አላችሁ? ዛሬ እንግዲህ በአዲስ አበባችን በኮሪደር ልማት እያለቀ መሆኑ በብዙ ቦታዎች እያለቀ ነው። አዲስ አበባችን በጣም እየጸዳች ነው። የእግረኛው መንገዱ በጣም አመች በሆነ መንገድ ተሰርቶ የእግረኛው በእግረኛው መንገድ ተዝናንቶ ይሄዳል። መኪናዎችም እንደዚሁ እንዳለፈው crowded አይደለም። በቂ የሆነ ቦታ ስላለ መጨናነቅ ብዙ አይታይም። Still ቢኖርም ግን መጨናነቅ ብዙ አይታይም። አሁን የሚቀረው ነገር እኔ እንደሚታየኝ ይሄ አፈር መቆለሉ ነገር ቶሎ ቢነሳ፣ በየቦታው የሚታየው መሬቱ መንገዱ ከተሰራ በኋላ አፈር መቆለል አሁንም አልቀረም። በየቦታው ላይ ምን አይነት እነማን እንደሆኑ ግራ ነው የሚገባኝ። አፈሩን ቆልለው ትተውት ይሄዳሉ። መንገዱ ተሰርቶ ንጹህ ሆኖ የእግረኛው መንገድ አምሮበት እንትን ካለ በኋላ በየቦታው ላይ ሆን ብለው አፈር የሚቆልሉ አሉ እና ይህንን ነገር መንግስት ቢያስብበት ጥሩ ነው ብዬ እገምታለሁ። እና እንደዚህ የሚያደርጉትን ነገር እንዲከታተል፣ አሁን እዚህ ጋር ለምሳሌ ያሳያችኋል። እዚህ ጋር ይታያችኋል። ሁሉ ነገር አልቋል፣ ግን አፈር ለምን ተቆለለ? ይሄ አፈር ለምንድን ነው የማይነሳው? እና መደረግ ያለበት ቶሎ ብሎ ለዚህ ብቻ ተብሎ የተዘጋጀ ግብረ ኃይል ተዘጋጅቶ በየቦታው በየመንገዱ ላይ የተቆለሉትን አፈሮች በቶሎ መነሳት አለ። ከቆዩ ክረምቱ ከገባ እዛው ደድረው መሬቱ ስለሚያበላሹት በፍጥነት ይሄ በየቦታው ላይ መንገዱ ካለቀ በኋላ የሚቆለለውን አፈር በቶሎ መነሳት መቻል አለበት የሚል ሀሳብ አለኝ እና በዚህ ላይ መንግስትም ሆነ የሚመለከተው ክፍል ቶሎ ብሎ እርምጃ ቢወስድ የተሻለ ነው የሚሆነው እና በጣም በጣም ነው የሚገርመው። በየቦታው ነው እንደዚህ አይነት ነገሮችን የምናየው። ተደጋገመብኝ። በየቦታው ላይ ሁሉ መንገዱ አልቆ አምሮ ግን አፈር መቆለሉ አልቀረም። በየቦታው ላይ አፈር ይቆልላሉ። ሆን ብለው ቆልለውት ደግሞ አያነሱትም እና እዛው ተረስቶ ይቀራል። ከዛ በኋላ መንገዱን ያበላሻል ወይ የተሰራውን እንትን የአፈር ስለሆነ ይበለዋል ማለት ነው። እንትን ስለሚለው አንደኛ ለውበቱም በጣም ጥሩ አይደለም። ስለዚህ ይህ በየመንገዱ ላይ ከተሰራ በኋላ የሚቆልሉትን አፈር የሚመለከተው ክፍል ማን ያን እንደሚያደርግ ተከታትሎ በሚያደርገው ላይ ቅጣት ማድረግ፣ በሌላ ደግሞ የሆነ መኪና አዘጋጅቶ በየቦታው እየሄደ ያንን አፈር ዝቆ አንስቶ ወደ ሌላ ቦታ እንዲወሰድ ማድረግ መቻል አለበት ማለት ነው። ካልበለዛ መንገዶችን ያበላሻል። እንግዲህ አዲስ አበባችንን እያየን እስቲ እንግዲህ ወደ ከቦሌ መስመር አካባቢ ወደ ታች እየሄድን ነው። ወደ መስቀል አደባባይ ወደ ወስደው መንገድ እየሄድን ነው ማለት ነው። እና በጣም አምሯል። በጣም እየተዋበ ነው ያለው እና green area ው እንደዚሁ ያምራል። የብስክሌቱ በእርግጥ የብስክሌቱ መንገድ ተሰርቷል፣ ግን ገና ሰዎች ብስክሌት መንዳት እየተለማመዱ አይደለም። አብዛኛው እግረኛውም እዚህ ጋር እንደምታዩት በብስክሌት መንገዱ ላይ ነው የሚሄደው። ገና ያ ብዙ መሰልጠን አለባቸው ብዬ ገምታለሁ። ብዙ ማለት አሁን እዚህ ጋር ደግሞ ላሳያችሁ። አሁን እዚህ ጋር ምን ያደርጋል? እዚህ ጋር ያለው ድንጋይ ምንድን ነው የሚያደርገው? መንገዱ አልቋል፣ ሁሉ ነገር አልቋል። ለምንድን ነው እንደዚህ ድንጋዩን ቆልለው ትተውት የሚሄዱት? እና ይህንን ነው እንግዲህ ቶሎ እንደዚህ የሚያደርጉት ሰዎች ላይ ቅጣት መውሰድ እና ይሄ የሚቆለለውን አፈር በየቦታው ላይ ትተውት የሚሄዱት እንትን ሌላ ኃይል መጥቶ ቶሎ የሚያነሳበት ሁኔታ መፈጠር አለበት። ካለበለዛ ታጥቦ ጭቃ ነው የሚሆነው። ይህንን እና የሚመለከተው ክፍል ከተማ አስተዳደሩም ተከታትሎ እንደዚያ የሚደረገውን ቦታ ላይ ሁሉ እያስነሳ ንጹህ መሆን መቻል አለበት ማለት ነው። አልቋል። አሁን የዚህ ጋር already ሁሉ ነገር ይሄ መቆለሉ አፈር መቆለሉ ምናምን አስፈላጊ አለ። በየቦታው ነው። አሁንም ይቀጥላል፣ አሳያችኋለሁ። ተመልከቱ። አሁን እዚህ ጋር አላስፈላጊ ነው። እዚህ ጋር የሚቆለለው አፈር ተመልከቱ። እዚህ ጋር በየመንገዱ ላይ ትተውት የሚሄዱት ለምን? ስራቸውን ከጨረሱ በኋላ ጥርት ያለ ስራ መስራት መቻል አለባቸው። እንደዚህ ስንት ነገር ተለፍቶበት ሆን ብለው ወይስ ሆን ብለው ነው እንደዚያ የሚያደርጉት? ለማበላሸት፣ የተሰራውን ስራ ለማበላሸት ሊገባኝ አልቻለም። እና ከተማ አስተዳደሩ ይህንን ነገር በጣም serious ሆኖ መከታተል መቻል አለበት ማለት ነው። እንደዛ የሆነውን ቦታ ላይ በሙሉ በአስቸኳይ የተቆለሉት በየቦታው ላይ የተቆለሉ የተተዉትን አፈሮች መነሳት መቻል አለባቸው። ይህንን ደጋግመን ልንናገር እንወዳለን ማለት ነው። እንግዲህ ከተማችንን የከተማውን ውበት እያየን እስቲ አሁን በጣም ሰውን ትኩስ ወሬ ሆኖ ያለው ነገር በተለይ አሁን እዚህ ጋር ይታያችኋል። እዚህ ጋር ይኸው አፈሩ ተቆልሎ ተትቷል። ይሄ መነሳት መቻል አለበት እና ይህን ነገር መንግስት ወይም ከተማ አስተዳደሩ እንዲያስብበት አደራ እላለሁኝ። እና እንዳልኳችሁ ትኩስ ወሬ ምንድን ነው? በጣም ዲያስፖራ አሁን በጣም ነው የፈራው ማለት ነው። ምክንያቱም በእርግጥ ይሄ አዲስ የወጣው ሕግ ከ5 ሚሊየን ብር በላይ ያካበተ በባንክም ሆነ በቤት የሰራ ከ5 ሚሊዮን ብር በላይ ከየት እንደመጣ ገንዘቡ ያልታወቀ ይወረሳል የሚባለው ነገር በጣም አብዛኛውን ዲያስፖራ አስጨንቆታል። ምክንያቱም አብዛኛው ዲያስፖራ ሲልክ የነበረው በጥቁር ነው፣ ገንዘብ ሲልክ የነበረው ማለት ነው በአብዛኛው። እና በተለይ ከአረብ ሀገር ያሉት እንደዚሁ እና በአጠቃላይ ከአሜሪካም ከአውሮፓም 2% አይሆንም በትክክለኛ የሚልከው። ምክንያቱም ያም ሲልክ እኔ ከማን አምሳሉ እያለ ሁሉም በጥቁር ነበር የሚልከው። ግን ያ ነገር ብዙዎቻችን ያልገባ እንደ legal አልተወሰደም። ልክ እንደ ህጋዊ አድርገው ነው የሚያዩት። እና እኛ ሀገራችን ገንዘብ እያስገባን ነው። ያ የምታስገባው ሀገር የምታስገባው ገንዘብ በጥቁር ነው። ያ ገንዘብ ዶላሩ ድርሃም ነው የሚባለው የአረብ ሀገር ያለው ዲናሩ ድርሃሙ። አሁን ለምሳሌ የባህሪን ስሰማ በጣም ነው የገረመኝ። የባህሪን አንድ ድራም እስከ 300 ብር ነው በጥቁር የሚቀየረው ማለት ነው። በጣም ነው የሚገርመው። እስከ 350 ምናምን በጣም በጣም ውድ ነው ማለት ነው የባህሪን ድራም። እና እነዚህ ሰዎች ገንዘቡ ድራም የሚባለው ወይም ዲናሩ ምናምኑ እዛው ነው፣ አረቡ ሀገር ነው የሚቀረው። ኤውሮ Europe ይቀራል፣ ዶላሩ አሜሪካ ነው የሚቀረው። እና አሁን እነዚህ እንግዲህ በአጠቃላይ እንዳው process ኡን ለመናገር እንዴት ነው የሚሆነው? በአረብ ሀገር ያሉትም ወይ እንትኖች አሉ፣ እንደዚህ ለዚህ purpose የተዘጋጁ ሰዎች አሉ ማለት ነው። በሀገር ቤት በባንክ ገንዘብ ብዙ የኢትዮጵያ ብር አስቀምጠው ብዙ የኢትዮጵያ ብር ገንዘብ አላቸው ማለት ነው። በንግድ ባንክ ሊሆን ይችላል፣ በተለያዩ በዘመን ባንክ፣ በአዲስ ባንክ ምናምን በሚባሉት ሁሉ፣ በአዋሽ ባንክ ሁሉ ገንዘብ አስቀምጠዋል እነዚህ ሰዎች እና ውጭ ያሉት ናቸው ማለት ነው። እና ተወካዮች አሏቸው ኢትዮጵያ ውስጥ ማለት ነው። እና እነዛ ተወካዮቻቸው ውጭ ያለው ለምሳሌ አንዲት በአረብ ሀገር ያለች ሴት ገንዘብ ወደ ሀገሯ ለመላክ ስትፈልግ እነዛ ሰዎች ጋር ትሄድና ገንዘቡን ትሰጣቸዋለች። ድርሃም ሊሆን ይችላል፣ የባህሪኑ ዲናር ሊሆን ይችላል፣ ወይም ደግሞ አውሮፓ ውስጥ ኤውሮ የሚባለው ገንዘብ ሊሆን ይችላል። ያ ገንዘብ ወደ ኢትዮጵያ ይገባል። ያ የውጭ ምንዛሬው እዛው ነው የሚቀረው። አውሮፓ ውስጥ፣ አረብ ሀገር ውስጥ፣ አሜሪካ ውስጥ ነው የሚቀረው እና ገንዘቡ እዛው የኢትዮጵያ ገንዘብ ነው ማለት ነው። ከዛው እዛ ውስጥ በባንክ ውስጥ ከሚያንቀሳቅሱት ገንዘባቸው ለዛ ለሚፈለገው ውጭ ገንዘብ ላስገባላቸው ሰው በውጭ ምንዛሪ ዶላር ሊሆን ይችላል ወይም የአረብ ሀገሮች ገንዘብ እና እዛው ገንዘቡ ይቀራል። ግን ኢትዮጵያ ውስጥ ያ ገንዘብ ለሚፈለገው ሰው ይሰጣል ማለት ነው። ያ ማለት ምንድን ነው? በተዘዋዋሪ መንገድ የኢትዮጵያን ሕዝብ inflation እንዲፈጠር ያደርግበታል ማለት ነው። ችግር እንዲበዛበት ያደርግበታል ማለት ነው። ተወዳዳሪነቱ ይቀንሳል። ለመኖር ቤት ክራይ እንደ ልቡ ተከራይቶ እንዳይኖር፣ ምክንያቱም ከዛ ካለው ገንዘብ ላይ ነው ተቀንሶ ወደ competition ኑ ያለው ማለት ነው። እና ያ የኢትዮጵያ normal የሚኖረው ህዝብ እዛ ሰራተኛው ከእንደዚህ አይነቱ እንትኖች ጋር መቋቋም የማይችልበት ሁኔታ ይፈጠራል ማለት ነው። ስለዚህ ነው በብዛት አሁን ችግር ሰው ቤት ክራይ መክፈል የማይችለው፣ የምግብ ውድነቱ፣ inflation ኑ በሙሉ በዛ የተነሳ ነው የሚፈጠረው። እንደገና ደግሞ ሀገራችን የውጭ ምንዛሬ ችግር እንዲኖርባት፣ ምክንያቱም ዶላር ሁሉ ውጭ ነው የሚሆነው የሚቀረው ማለት ነው። ያችን ያለችዋን ገንዘብ እዛው ይቀራመቷታል። እነዚህ በውጭ ገንዘብ እያስቀሩ አገር ቤት ያለውን ገንዘብ እንትን የሚሉት ማለት ነው። እና ለሀገራችን ከፍተኛ ጉዳት እየፈጠረ ነው የሚሄደው። ስለዚህ አሁን አንዳንድ ሰዎች፣ አንዳንድ ሚዲያዎችም ስናይ በጣም ነው የሚገርመው። ልክ እንደ legal አይዟችሁ ዲያስፖራ እናንተን አይደለም ምናምን የሚሉ እንትኖችም አሉ፣ ሚዲያዎች ውጭ አሉ ማለት ነው። እኔ ስማቸውን አሁን መጥቀስ አልፈልግም፣ ግን ወደፊት ይህን ነገር የማይተው ከሆነ ልክ እንደ legal አድርገው ነው እንትን የሚሉት ማለት ነው። እና ይሄ ነገር legal አይደለም። Legal በፍጹም እንደ legal እንዳውም እነዚህን ሰዎች ተው ነው ማለት የነበረበት ሚዲያዎች።
ከእንግዲህ ወዲያ በጥቁር አትላኩ ነው እንጂ አይዟችሁ የሚባል ነገር የለም። እና እኔ በአረብ ሀገርም ያላችሁ፣ በየትኛውም ሀገር አካባቢ ያላችሁ፣ ከእንግዲህ ወዲያ እኛም ዝም አንልም። መንግስት even እንኳን ይህ ህግ በአሁኑ ሰዓት በእናንተ ላይ ባይደርስ ወደፊት እንደሚደርስ ማወቅ አለባችሁ። በጥቁር ከላካችሁ አንድ ቀን ያ ገንዘባችሁ እንደሚወሰድ ማወቅ አለባችሁ። ስለዚህ በትክክለኛው ላኩ። አንዳንድ እንዳውም ስሰማ በ South Africa ማለትም ደቡብ አፍሪካ ያሉት መላክ አንችልም በነጭ፣ ምክንያቱም እኛ በዛ በ legal ስለማንኖር መላክ አንችልም የሚባል ነገር አለ። እንደዛ የሚባል ነገር የለም። ከፈለጋችሁ ከእንትን ጋር ከኤምባሲ ጋር contact ማድረግ ትችላላችሁ። መንግስትም ይህን ነገር ማዘጋጀት መቻል አለበት። ይህ እውነት ችግር ከሆነ በየኤምባሲው የኢትዮጵያን ገንዘብ የሚቀይሩ የባንክ ተወካዮች፣ የንግድ ባንክ ሊሆን ይችላል፣ ወይም የተለያዩ ባንኮች ተወካዮች እዛ መኖር መቻል አለባቸው ማለት ነው። በየኤምባሲው እንደዚህ ሰዎች በባንክ በ legal ማስገባት የማይችሉትን በባንክ ስም እየመነዘረ ቼክ እየሰጠ legal በሆነ መልኩ ማለት ነው፣ ህጋዊ በሆነ መልኩ እየመነዘረ ወደ ሀገራቸው እንዲያስገቡ ማለት ነው። እና በዛ መልኩ ነገሩ solve ማድረግ ይችላል እንጂ በምንም አይነት አሁን በማንኛውም በምንኖርበት ሀገር ማንኛውም ሰው በጥቁር ገንዘብ ቢያስገባ ባንክ ውስጥ ወዲያው ነው የሚያዘው። Automatically data ምናምን እዛው ስለሚያሳያቸው ወዲያው ይዘው ከየት ነው ያመጣው ይሄን ገንዘብ፣ እንዴት ልታገኝ ቻልክ ተብሎ ከሚያገኘው ገንዘብ በላይ እንትን ቢል እንትን ሁሉ ነገር legal፣ ሁሉ ነገር ህጋዊ ነው። በባንክ ነው ሁሉ ነገር የሚካሄደው ማለት ነው። እኛ ሀገር ግን ስሙ ባንክ ነው። እነዛ አሁን ለምሳሌ በጥቁር ገንዘብ የሚቀይሩ ሰዎች በባንክ ነው የሚያስተላልፉት ገንዘቡን ማለት ነው። ባንኩም ዝም ብሎ ነው የሚያየው፣ ምንም ነገር ክትትል አያደርግም ማለት ነው። ዝም ብሎ ያያል፣ ገንዘቡ ሲገባ ዝም ብሎ ያያል። ግን ጉዳቱ ለኢትዮጵያ ስለሆነ ይሄ ነገር መቆም መቻል አለበት። መንግስትም አሁን ልክ በአንድ ከዚህ በፊት እንትን ባልኩት ቪዲዮ ላይ እንደሰራሁት እንደ ማስተዛዘኛ ማድረግ መቻል አለበት ማለት ነው። ለመጀመሪያ ጊዜ እንደዚህ በጥቁር የገንዘብ በየባንኩ ወይም ደግሞ ቤት የሰሩትን እየታሰበ ከህጋዊ ገንዘብ ጋር እየታሰበ ከዛ ከህጋዊ ገንዘብ በማነጻጸር የቀረውን ገንዘብ ለባንኩ ወይም ደግሞ ለኢትዮጵያ ባንክ ወይም ደግሞ ለኢትዮጵያ መንግስት እንዲያስገቡ እየተደረገ ያላቸውን ገንዘብ ህጋዊ እንዲያደርጉት ያስፈልግ። ምክንያቱም እስካሁን ድረስ ያስገቡት ህጋዊ አይደለም። በእርግጥ በባንክ ውስጥ ይቀመጥ እንጂ በጥቁር ከኢትዮጵያ ህዝብ ላይ ቀምተው ማለት ነው፣ ከኢትዮጵያ ህዝብ ላይ ችግር ፈጥረው ያ inflation እንዲፈጠር፣ ችግር እንዲፈጠር አድርገው ያካበቱት ገንዘብ ነው። ስለዚህ ህጋዊ አይደለም። እኔ ብዙ ሰዎች ልክ እንደ ወንጀል አይደለም፣ እንደ ወንጀል አድርገው ስለማያዩት ወንጀል ነው እና ስለዚህ ወንጀል መሆኑን ማመን አለብን። መንግስትም ይህን ነገር ክትትል ማድረግ አለበት። ከእንግዲህ ወዲያ በዚህ አይነት ነገር መሰራት እንደሌለበት ለሁሉም ዲያስፖራ ማስጠንቀቂያ ነገር በሚዲያዎች መቅረብ አለ። በመንግስት ሚዲያዎች ቀርበው ማስጠንቀቂያ ለማንኛውም ከእንግዲህ ወዲያ በህጋዊ መንገድ አስገቡ፣ በህጋዊ መንገድ የማታስገቡ ከሆነ ግን ገንዘባችሁ ይወረሳል ብሎ ማስጠንቀቂያ መስጠት መቻል እንዳለበት ይታየኛል። እና አንዳንድ ሚዲያዎች በጣም ነው የገረሙ። ልክ እንደ ህጋዊ አድርገው እኛን አይመለከትም፣ እያንዳንዱ ዲያስፖራ ይመለከታል። አንተ ወይም አንቺ በጥቁር እየላክሽ ህዝቡን እዛ ውስጥ ችግር ውስጥ እንዲማቅቅ እያደረግ ህጋዊ ነኝ እኔ ለፍቼ ነው ምናምን የሚባል ነገር የለም። ለፍተህ ከሆነ በህጋዊ መንገድ ወደ ሀገር ማስገባት አለብን። ያ ውጭ የምታስቀረው ገንዘብ ኢትዮጵያ ውስጥ እንዲገባ መሆን መቻል አለበት። ያ ካልሆነ ግን ህጋዊ አይደለም፣ ወንጀለኛ ነህ ማለት ነው። ወንጀለኛ ነች። ስለዚህ በዚህ መልኩ ነው መታየት ያለበት እላለሁ። እና እንግዲህ ይሄ ነው። አዲስ አበባችን እንደዚህ በጣም የተዋበች ነው።